بسم الله الرحمن الرحيم.
أيها الإخوة، نتحدث اليوم عن نعمة اللسان. ስለ ምላስ ጥቅምና ስለ ምላስ ኒዕማ፣ አላህ በእኛ ላይ ከዋላቸው ውለታዎች፣ ስጦታዎች፣ ኒዕማዎች ምላስ። ይህን ኒዕማ ደግሞ በተገቢው ሁኔታ አላሁ ስብሓነሁ ወተዓላ በፈለገው እንደፈለገው ካልተጠቀምነው ከኒዕማ ወደ ኒቅማ ሊቀየር ይችላል። ኒዕማ የነበረውን ለቅጣት ሊዳርገን እሳት መውረጃ ሊሆን ይችላል አንድ ሰው ማለት ነው። ወሙጃሃደቱ ሊሳን አሸዱ ሚን ጂሃድ አልአዕዳእ። ምላስን መታገል፣ አንድን ሰው ምላሱን መቆጣጠር፣ ምላሱን ለመቆጣጠር የሚያደርገው ትግል የእስልምና ጠላቶችን ከመታገል ይበልጣል። አይ ከዛ በላይ ያለፋዋል፣ ከዛ በላይ ያደክመዋል። فالإنسان يهون عليه الاحتراز من الزنا። አንዳንድ ሰው ከዝሙት መራቅ በሱ ላይ ቀላል ነው። ويصعب عليه الاحتراز من حركات لسانه። ግን የምላሱን እንቅስቃሴ ከመቆጣጠር ደግሞ የደከመ ይሆናል። ደካማ የማይችል የተሳነው ይሆናል። فكم قطعت من أرحام፣ ስንት ዝምድናዎች ተቆርጠዋል። ብዙ። وتفرقت القلوب፣ ልቦች ተናግተዋል፣ ተለያይተዋል። እንደዚሁ ደግሞ የሙስሊሞችም ክብር ተነክተዋል በምላስ የመጣ። ግድ ይለናል ምላሳችንን መጠበቅ መቆጣጠር ከአጠቃላይ ንግግራችን። ብዙ አዲላዎች አሉ ከቁርአንና ከሐዲስ ምላስን በመከታተልና ምላስን በመቆጣጠር ዙሪያ። አላህ ይላል፦
بسم الله الرحمن الرحيم.
قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون.
قد أفلح المؤمنون፣ ሙእሚኖች ፈላህ አግኝተዋል፣ የሚፈልጉትን አግኝተዋል፣ ከሚፈሩትን ርቀዋል። ምን አይነት አማኞች ናቸው? الذين هم في صلاتهم خاشعون፣ እነዚያ በሰላታቸው አላህን ፈሪዎች፣ ለአላህ ተዋራጆች የሆኑ። والذين هم ከባህሪያቸው እነዚያ عن اللغو معرضون፣ ውድቅ ከሆነና ፋይዳ ጥቅም ከሌለው ንግግር معرضون የራቁ ማለት። ሌላ አያ ላይ አላህ ይላል፦
وإذا مروا باللغو مروا كراما.
وإذا مروا باللغو፣ በማይጠቅም ንግግር፣ ፋይዳ በሌለው ውድቅ በሆነ ንግግር ባለፉ ጊዜ مروا كراما፣ የተከበሩ ሆነው ያልፋሉ። ነፍሶቻቸውን ያከበሩ ሆኑ። እዛ ውስጥ የሚዘፈቁ፣ እዛ ውስጥ የሚዋኙ፣ በዛ ንግግር የሚናገሩ አይደሉም። ማይጠቅማቸውን ንግግር ሲያጋጥማቸው መጅሊስ ላይ ሊሆን ይችላል፣ በተቀማመጡበት እያለፉ ሊሆን ይችላል። ሰዎች ያልሆነ ነገር እያወሩ ይሰማሉ። እነሱ ዝም ብለው ራሳቸውን አክብረው ነፍሶቻቸውን አክብረው ያልፋሉ።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الإخوة، نتحدث اليوم عن نعمة اللسان.
ስለ ምላስ ጥቅምና ስለ ምላስ ኒዕማ አላህ በእኛ ላይ ከዋላቸው ውለታዎች፣ ስጦታዎች፣ ኒዕማዎች ምላስ። ይህን ኒዕማ ደግሞ በተገቢው ሁኔታ አላሁ ስብሓነሁ ወተዓላ በፈለገው እንደፈለገው ካልተጠቀምነው ከኒዕማ ወደ ኒቅማ ሊቀየር ይችላል። ኒዕማ የነበረውን ለቅጣት ሊዳርገን እሳት መውረጃ ሊሆን ይችላል አንድ ሰው ማለት ነው። ወሙጃሃደቱ ሊሳን አሸዱ ሚን ጂሃድ አልአዕዳእ። ምላስን መታገል፣ አንድን ሰው ምላሱን መቆጣጠር፣ ምላሱን ለመቆጣጠር የሚያደርገው ትግል የእስልምና ጠላቶችን ከመታገል ይበልጣል። አይ ከዛ በላይ ያለፋዋል፣ ከዛ በላይ ያደክመዋል። فالإنسان يهون عليه الاحتراز من الزنا። አንዳንድ ሰው ከዝሙት መራቅ በሱ ላይ ቀላል ነው። ويصعب عليه الاحتراز من حركات لسانه፣ ግን የምላሱን እንቅስቃሴ ከመቆጣጠር ደግሞ የደከመ ይሆናል። ደካማ የማይችል የተሳነው ይሆናል። فكم قطعت من أرحام፣ ስንት ዝምድናዎች ተቆርጠዋል፣ ብዙ። ወተፈረቀት القلوብ፣ ልቦች ተናግተዋል፣ ተለያይተዋል። እንደዚሁ ደግሞ የሙስሊሞችም ክብር ተነክተዋል በምላስ የመጣ። ግድ ይለናል ምላሳችንን መጠበቅ መቆጣጠር ከአጠቃላይ ንግግራችን ብቻ መስለሓውን ጥቅሙን ግልጽ የሆነ ንግግር ሲቀር ማለት ነው። ፈሰላመቱ ላ يعدلها شيء፣ ሰላማ ሰላም መሆን ምንም ከሱ ጋር የሚተካከል የለም። كما قال ذلك الإمام النووي رحمه الله تعالى፣ ኢማሙ ነወዊ እንዳለው ብዙ አዲላዎች አሉ ከቁርአንና ከሐዲስ ምላስን በመከታተልና ምላስን በመቆጣጠር ዙሪያ። አላህ ይላል
بسم الله الرحمن الرحيم.
قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون.
قد أفلح المؤمنون፣ ሙእሚኖች ፈላህ አግኝተዋል፣ የሚፈልጉትን አግኝተዋል፣ ከሚፈሩትን ርቀዋል። ምን አይነት አማኞች ናቸው? الذين هم في صلاتهم خاشعون፣ እነዚያ በሰላታቸው አላህን ፈሪዎች ለአላህ ተዋራጆች የሆኑ። والذين هم ከባህሪያቸው እነዚያ عن اللغو معرضون፣ ውድቅ ከሆነና ፋይዳ ጥቅም ከሌለው ንግግር ሙዕሪዱን የራቁ ማለት ነው። ሌላ አያ ላይ አላህ ይላል
وإذا مروا باللغو مروا كراما።
ወኢዛ መሩ ቢለግው፣ በማይጠቅም ንግግር ፋይዳ በሌለው ውድቅ በሆነ ንግግር ባለፉ ጊዜ መሩ ኪራማ የተከበሩ ሆነው ያልፋሉ። ነፍሶቻቸውን ያከበሩ ሆኑ። እዛ ውስጥ የሚዘፈቁ እዛ ውስጥ የሚዋኙ በዛ ንግግር የሚናገሩ አይደሉም። ማይጠቅማቸውን ንግግር ሲያጋጥማቸው መጅሊስ ላይ ሊሆን ይችላል፣ በተቀማመጡበት እያለፉ ሊሆን ይችላል። ሰዎች ያልሆነ ነገር እያወሩ ይሰማሉ። እነሱ ዝም ብለው ራሳቸውን አክብረው ነፍሶቻቸውን አክብረው ያልፋሉ። አላህ ይላል ما يلفظ من قول إلا لديه رقيب عتيد። ما يلفظ አይናገርም من قول ከንግግር إلا لديه እሱ ዘንድ ቢኖር እንጂ رقيب ተጠባባቂ ጸሐፊ ንግግሩ በአጠቃላይ عتيد የማይለቀው ሁሌም ከሱ ጋር የሚሆን ማለት ነው። አላህ ይላል ولا يغتب بعضكم بعضا ከፊላችሁን ለከፊላችሁ አይማ ይላል። أيحب أحدكم ሐሚድ ደግሞ አላህ ምንነቱን ሲገልጸው أيحب أحدكم አንደኛችሁ ይወዳል ወይ أن يأكل لحم أخيه የወንድሙን ስጋ ሊበላ አርዱ ጥሬውን በአማረ መልኩ ሊበላው ሳይሆን መይተን እሱ የሞተ ሬሳ አስክሬን ሆኖ ማለት ነው። ፈከሪህቱሙሁ ይሄን ጠልታችኋል። ልክ እንደዚሁ ደግሞ ሐሜትን ጥሉ። አይ አላህ ዘንድ ሰውየው የሞተ የሰው አስክሬን እንደሚበላ ሁሉ ሐሜትም እንደዛ የተጠላ ነው ወይ ከዛ በላይ የተጠላ ነው አላህ ዘንድ። ይሄንን መብላት እንደማትፈልጉ ሁሉ ይህንን እንደምትጠሉ ሁሉ ሐሜትንም ጥሉ። ፈከሪህቱሙህ ይህን ጠልታችኋል። ወተቁላህ አላህን ፍሩ፣ ሐሜትንም ጥሉ። ኢነላህ ተዋቡ ረሒም። ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲሳቸው መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። መን ካነ የሆነ ሰው ዩእሚኑ ቢላሂ በአላህ የሚያምን በአላህ አማኝ የሆነ ሰው፣ ዝም ብሎ ማመን አይደለም። አላህ የውመል ቂያማ ያቆመኛል፣ ይመረምረኛል፣ በንግግሬ ይመነዳኛል ብሎ ያመነ፣ ወልየውሚል አኺር እንደዚህ ደግሞ በመጨረሻውም ቀን ያመነ፣ ፈልየቁል ይናገር፣ ኸይረን ኸይር ይናገር፣ አው ሊየስሙት ወይንም ዝም ይበል። ይህን ሐዲስ የሚያሳየው ምንድን ነው? ዝም ብሎ ነፍስያህን ተናገር ተናገር ስላለችህ መናገር ሳይሆን የምትናገረውን ንግግር መጀመሪያ ማስተዋል አለብህ። ምንድን ነው የምናገረው? ትርጉሙ ምንድን ነው? ይህ ደግሞ አላህ በዚህ ኸይር ይጽፍልኛል ወይንስ ወንጀል ይጻፍልኛል እያልክ መርምረህ ከዛ በኋላ ነው መናገር ያለብህ። ፈልየቁል ኸይረን ይናገር፣ ኸይር መሆኑን ያወቀውን ንግግር ካሰበበት በኋላ ይናገረው። አው ሊየስሙት ኸይር ካልሆነ እርግጠኛ ሆኖ አጅር ማገኝበት ንግግር ነው ካላለ ዝም ይበል፣ ባይናገር ይሻለዋል። ኢማሙ ነወዊ ረሒመሁላሁ ተዓላ ይህንን ሐዲስ ሲያብራራ ምን አለ? وهذا صريح في أنه ينبغي ألا يتكلم። ይህ ሐዲስ ግልጽ ነዋል። في أنه ينبغي ይገባዋል ሰውየው ألا يتكلم እንዳይናገር إلا إذا كان الكلام خيرا ንግግሩ ኸይር ከሆነ እንጂ። መች ነው ኸይር ነው የሚባለው? وهو الذي ظهرت مصلحته ያ መስለሐውን ፋይዳውን ግልጽ የሆነ ንግግር ማለት ነው። ومتى شك في ظهور المصلحة فلا يتكلم። በንግግሩ መስለሐ ላይ ሸክ ካለው ጥርጣሬ ካለው ይህ ንግግሬ ኸይር ነው ወይንስ ሸር ሊሆን ይችላል፣ አላህ በዚህ ይመነዳኛል ወይንስ ይቀጣኛል ብሎ ሸክ ካለው እንዳይናገር፣ فلا يتكلم እንዳይናገር። ሌላ ሐዲስ ላይ ሰሒሐይን ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ተጠየቁ ለነቢዩ ሰለላሁ ዐለይሂ ወሰለም አዩል ሙስሊሚነ አፍደል፣ ከሙስሊሞች በላጭ የተባለው ማን ነው ተብሎ ተጠየቁ። ወይንም ባለ ኢስላም የሆነ የእስልምና ሃይማኖት ባልተቤት የሆነ ሰው መች ነው በላጭ ነው የሚባለው ከሌሎቹ ሙስሊሞች ጋር ወይ ከሌሎቹ ሙስሊሞች በላይ? ቃለ ነቢዩ ሰለላሁ ዐለይሂ ወሰለም መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲህ። መን ሰሊመ አልሙስሊሙን ሙስሊሞች ከሱ ሰላም የሆኑ፣ ሚን ሊሳኒሂ ከምላሱ ሙስሊሞች ሰላም የሆኑ፣ በምላሱ አይሳደብም፣ ሰዎችን አይረግምም፣ ሙስሊሞችን ሰዎችን አያማም፣ በሰዎች ላይ አይቀጥፍም፣ በሰዎች ላይ ሰዎችን ከሰዎች ደግሞ አያጣላም። በዚህ ሙስሊሞች ከሱ ምላስ ሰላም ይሆናሉ ማለት ነው። በሱ ምላስ ምክንያት አዛም የሆኑበት ጉዳይ የለም። ምክንያቱም አይሰድባቸውም፣ አይረግማቸውም፣ አያማቸውም፣ አይቀጥፍባቸውም፣ አያጣላቸውም። ወየዲሂ ከእጁንም ሰላም የሆኑ ሙስሊሞች በእጁ አይመታቸውም፣ አይገላቸውም፣ አይገፈትራቸውም። እንደዚሁ ደግሞ በባጢል አይጽፍባቸውም። ከእጁም ሰላም ሆኑ ማለት ነው። እንደዚሁ በሌላ ሐዲሳቸው ላይ ነቢዩ ሰለላሁ ዐለይሂ ወሰለም ኢማሙ ትርሚዚ በዘገቡት ሼኹ አልአልባኒ ሰሒህ ይለዋል። عن سفيان بن عبد الله رضي الله عنه قال قلت يا رسول الله حدثني بأمر أعتصم به። ሱፊያን ብን ዓብድላህ ለነቢዩ ሰለላሁ ዐለይሂ ወሰለም አልኳቸዋል፣ حدثني ንገረኝ፣ بأمر በጉዳይ أعتصم به አጥብቄ የሚይዘው የሆነን ጉዳይ ንገረኝ ምን እንደሆነ። قال النبي صلى الله عليه وسلم قل آمنت بالله ثم استقم። قل በል አሉት፣ አጥብቀህ የምትይዘው ጉዳይ ይሄን ነው እነግርሃለሁ። قل በል آمنت بالله በአላህ አምኛለሁ በል። በሌላ ሪዋያ ላይ قل ربي الله፣ قل በል ربي የኔ ጌታ አላህ አላህ ነው በል። ثم استقم ከዚያም ቀጥ በላል። ረቢ አላህ ይላል። አላህ ነው የኔ አምላክ፣ አላህ ነው የኔ ጌታ፣ ምገዛው አላህ ብቻ ነው ይላል።
በአላህ ማንም አያጋራ። ጅብሪልም ይሁን ነቢያቶችም ይሁኑ ወልያቶችንም ይሁኑ ማንም ይሁን ማን በአላህ አያጋራ። ጥቅሙን ሁሉ የሚፈልገው ከአላህ ነው። ምክንያቱም አላህ ብለዋል፣ ወኢን ሚን ሸይን ኢላ ዒንደና ኸዛኢኑህ፣ ከነገሮች ምንም ነገር የለም፣ ከጉዳይ ምንም አይነት ጉዳይ የለም፣ ኢላ ዒንደና ኸዛኢኑህ፣ ካዝናው እኛ ዘንድ ቢሆን እንጂ። ስለዚህ የሚፈልገውን ኸይር ሁሉ ከአላህ ይጠይቃል። በአላህ ማንንም አያጋራም። በአላህ ላይ ማንንም አያጋራም። ማንንም ለአላህ ተጋሪ አያደርግም። ከዛም በኋላ ደግሞ ثم استقيم ቀጥ ይላል በዚህ ላይ ማለት ነው። አላህ ነው አምላኬ ካለ በኋላ አላህ በተውሂዱን አምላኬ ነው ይላል፣ ያምንበታል። አላህ ያዘዘውን ይታዘዛል፣ የከለከለውን ይከለከላል። በዚህ ላይ ቀጥ ይላል ማለት ነው። ቀጥ ይላል። ዛሬ እስኪ ለዛሬ ይህን ወንጀል ልሞክረውና ነገ ተውበት አደርጋለሁ፣ እንደዚህ አድርጌ እንደዚህ ከዚህ ዓመት በኋላ ከዚህ ጊዜ በኋላ አይልም። ቀጥ ይላል ሞት እስከሚመጣበት ድረስ። ወዕቡድ ረበከ ሐታ የእትየከ ልየቂን እንዳለ ወላህ ጌታህን ተገዛ የቂን ሞት እስከሚመጣ ድረስ እንጂ ዛሬ አምልከህ ነገ ችላ የምትል ከሆነ፣ ዛሬ አስተግፊሩላህ ብለህ ወንጀሉን ትተኸው ነገ እንደገና የምትጓዝበት ከሆነ፣ በላዩ ላይ የምትወጣ ከሆነ፣ ያንን ወንጀል የምትዳፈር ከሆነ ሞት በዛ ላይ መጥቶ ከያዘህ እኮ ኻቲማህ የተበላሸ ሆነ ማለት ነው። መጨረሻህ በጣም አስጊ ሁኔታ ላይ ሆንክ ማለት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ዩብዓሱ ኩሉ ዐብድን ዐላ ማ ማተ ዐለይህ፣ ሁሉም ባሪያ ይቀሰቀሳል ዐላ ማ ማተ ዐለይህ በሞተበት ሁኔታ ላይ ማለት ነው እንጂ ፋሲቅ አመፀኛ ሆነህ ሞተህ አላህ የውመል ቂያማ ከአማኞች ጋር አላህ ሲፈሩት ከነበሩት ጋር አሳቢቁን አሳቢቁን ከተባሉት ጋር ሊያሰልፍህ አይደለም። በነበርክበት ሁኔታ ያንተን ወንጀል ሲሰሩ ከነበሩ ሰዎች ጋር በዛ ሁኔታ ነው የሚቀሰቅስህ አላህ። አንድን ሰው ደግሞ አምላኬ አላህ ነው ብሎ ራሱን ለአላህ ሰጥቶ በዛ ላይ ቀጥ ካለ ምንዳው ምንድን ነው? አላህ ይላል
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
إن الذين قالوا እነዚያ ያሉ ረቡና አላህ አላህ ጌታችን ነው አምላካችን ነው ያሉ ثم استقاموا በዚያም ቀጥ ያሉ ማለት ነው። አላህ አምላክህ መሆንህን ካወቅ ታውቃለህ የውመል ቂያማ እንደሚጠይቅህ፣ ታውቃለህ እሳትና ጀነት እንዳለ፣ ታውቃለህ ዱንያ ላይ ላንተ ሐላል ያደረጋቸው ነገሮች እንዳሉና ባንተ ላይ ሐራም ያደረጋቸው ነገሮች እንዳሉ ማለት ነው። እውነተኛ ከሆንክ አላህ አምላኬ ነው ስትል በእነዚህ ነገራቶች ላይ ቀጥተኛ ሰው ትሆናለህ ማለት ነው። እስከ ጊዜ ድረስ ለተወሰነ ጊዜ ድረስ የምትለው ነገር የለም። ካወቅክ ጀምሮ ማንንም አታስፈቅድም። እኛ ሰፈር አልተለመደም፣ አባት እናቴ ይቆጡኛል፣ ባለቤቴ አትስማማም፣ ባሌ አይስማማም የሚባል ነገር የለም። አላህ አዞሃል። አላህ ከማንም በላይ ነው። በዛ ነገር ላይ ቀጥ ትላለህ ማለት በዛ ነገር ላይ ቀጥ ትላለህ። በዚህ ሁኔታ ላይ ከቀጠልክ ደግሞ አንተ በጣም አስጊ ሁኔታ ላይ በሆንክ ሰዓት በጣም አስፈራሪ መላኢኮች ያ የመንግስት ቤት ነው የማይል፣ የገዢ የተገዢ ቤት ነው የማይል፣ የባሪያ የነፃ ቤት ነው የማይል፣ እንደዚሁ የየቲም ቤት ነው የሙሽራ ቤት ነው የማይል፣ የነፍሰ ጡር ቤት ነው የአራስ ቤት ነው የማይል መለክል መውት በመጣ ሰዓት አላህ ይደርስልሃል በዛን ጊዜ ማለት ነው። ሰዎች በጣም የሚደነግጡበት ጊዜ በል እንደውም አንዳንድ ዑለሞች ሲሉ ለካፊሮች ይሄንን ቅጣት ብቻ ይበቃቸው ነበር ይላሉ። ሞት አፋፍ ላይ ሆነው የሚያያቸው ጥቋቁር የሆኑ መላኢኮችን ያንን ድንጋጤ ብቻ ለነሱ ትልቅ ነገር ነው፣ ትልቅ ቅጣት ነው ለካፊሮች ማለት ነው። በዛ ሁኔታ ላይ አላህ ይደርስልሃል። ለአንተ አቀባበል የሚያደርጉልህ የሆኑ መላኢኮችን አላህ ይልክልሃል። ሞት አፋፍ ላይ ሆነህ ማለት ነው። እናትህ ታለቅሳለች፣ ልጅህ ያለቅሳል፣ ሚስትህ ዶክተሩ መጥቷል፣ እንዴት ነው ሁኔታው ሲባል አይ መሞቱ የተቃረበ ይመስላል ይላል። ካንተ ሰው ሁሉ ተስፋ ቆርጠዋል። ግን ዱንያ ላይ አጥብቀህ የያዝከው የነበረውን አምላክህ አላህ ይደርስልሃል በዛን ጊዜ። إن الذين قالوا እነዚያ ያሉ ረቡና አላህ ረቡና ጌታችን አላህ አላህ ነው ያሉ፣ ثم استقاموا በዛም ቀጥ ያሉ ያዘዛቸውን የታዘዙ የከለከላቸውን የተከለከሉ ተተነዘሉ ዐለይሂም الملائكة በእነሱ ላይ መላኢኮች ይወርዳሉ። አንድ አይደለም፣ ሁለት፣ ሶስት፣ ብዙ መላኢኮች ይወርዳሉ። ተተነዘሉ ዐለይሂሙል መላኢካ ተከታታይ የሆኑ መላኢኮችን ይወርዳሉ በእነሱ ላይ። ምን የሚሉ? አላ ተኻፉ እንዳትፈራ ይለዋል። እንዳትፈራ ዱንያን ጥዬ ሄጃለሁ፣ ቀብር ላይ ምን ያጋጥመኛል፣ አኼራ ላይ በእሳትና በጀነት መሃል ወዴት ነው የሚኬደው፣ በእኔ ወዴት ነው የሚኬደው እያልክ እንዳትፈራ። አላ ተኻፉ እንዳትፈራ ይሏል። ወላ ተሕዘኑ እንዳታዝኑ፣ እናቴን ጥያለሁ፣ ባለቤቴን፣ ልጆቼን፣ ንብረቴን ጥዬ መጥቻለሁ ብለህ እንዳታዝን። ወአብሽሩ ያበስሯቸዋል። አብሽሩ እያሉ ቢልጀነት التي كنتم توعدون ያ አላህ በሱ ሲቀጥራችሁ የነበረውን ጀነት አብሽሩ ለአንተ ነው ትገባታለህ ይላል። ንሕኑ አውልያኡኩም እኛ ደግሞ የእናንተ ረዳቶች፣ ወዳጆች፣ ወልዮች ናቸው ይላሉ ይሉሃል መላኢኮቹ ራሱ ማለት ነው። ይህ ምን ያለ ሰው ምንዳ ነው? አምላኬ አላህ ነው ብሎ በዛ በአላህ መንገድ ላይ ቀጥ ያለ ማለት ነው። እድሜ 20 ነው፣ 15 ነው፣ ገና ወጣት ነኝ፣ 40 ዓመት ሲሞላኝ 50 ስሞላ መስጂድ ገብቼ እቀመጣለሁ፣ ትልቅ ቁርአን ገዝቼ ሙስሐፍ ገዝቼ እቀራለሁ ሳይል ከገና ከመጀመሪያውኑ በአላህ መንገድ ቀጥ ያለ ማለት ነው። እንደዚሁ ደግሞ ወጣትነትህ ራሱ ለአላህ ሰጠህ ማለት አላህ ደግሞ ለየት ባለ ሁኔታ የውመል ቂያማ ያከብርሃል። ለየት ባለ ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም ጨረቃ የውመል ቂያማ ፀሐይ የውመል ቂያማ እንደ ሚል ትቀርባለች አሉ። ሚል ማለት መሬት የሚሰፍሩበት ሚል የሚባል ነገር አለ፣ እንደ ሜትር የሚጠቀሙት። እንደዚሁ ደግሞ ሚል አይናቸውን የሚኳሉበት ሚል የሚባል ነገር አለ። ነቢዩ ሰለላሁ ዐለይሂ ወሰለም የሚል አክል ፀሐይ ከሰዎች ጭንቅላት ትቀርባለች አሉ። ግን ያ ሚል ምን እንደሆነ አልገለጿትም። መሬት መስፈሪያው ነው የተፈለገው ወይንስ አይናቸው የሚኳሉበት ያችን ትልቋ ያችን ትንሿ እንጨት እሷን ነው የፈለጉበት አልታወቀም። መሬት መለኪያውም ሊሆን ይችላል፣ ወይንም ደግሞ አይናቸው የሚኳሉበትን እንጨት ሊሆን ይችላል። የዛን አክል ትቀርባለች ፀሐይ። ሰዎች በወንጀሎቻቸው ልክ ሙስሊሞችም ጭምር ማለት ነው በላባቸው የሰመጡ ይሆናል። እስከ ቁርጭምጭሚቱ የምትይዘው አለ፣ እስከ ጉልበቱ፣ እስከ እምብርቱ በል ምታንቀው አለ፣ ምትለጉመውም ላቡ ምትለጉመውም አለ ማለት ነው። በላቡ ይለጎማል፣ እስከ ጆሮው ይደርስበታል። በዚህ ሁኔታ ላይ ደግሞ ወጣትነትህ ለአላህ ሰጥተህ ከሆነ፣ ራስህን ለአላህ ወቅፍ አድርገህ ከሆነ፣ ልጅነትህን ለአላህ ሰጥተህ ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰባት አይነት ሰዎች አላህ የዛን ቀን ጥላ ስር ያደርጋቸዋል። ያንን ጥላ እንጂ ሌላ ጥላ የለም አሉ። ከነዚህ ውስጥ ምን አሉ? ወሻቡን ነሸአ ፊ ዒባደቲላህ፣ ወጣት ልጅ በአላህ ዒባዳ ላይ ያደገ ማለት ነው። አላህን ሲገዛ፣ የአላህን ቁርአን ሲቀራ ሲሐፍዘው፣ አላህን በምን እንዳዘዘው ከምን እንደከለከለው እያወቀ በዛ ላይ ያንን ተግባር ላይ እያሳየ እየፈጸመ የኖረ ያደገ ወጣት ልጅ ማለት ነው። የውመል ቂያማ አላህ ይሄንን ክብር ያከብረዋል። ወጣትነትህን ሰጥተህ ከአላህ ይሄንን እድል ብትጎናጸፍ ይሻላል። ይሄንን እድል ባያመልጥህ ይሻላል። በወጣትነትህ በጉልበትህ ጀነት ብትገዛበት የአላህን ፊት ብታይበት ነው የሚሻለው። ዲን ላይ እስቲቃማ ማለት ትልቅ ጉዳይ እንደሆነ ሱፊያን ኢብን ዓብድላህ ረዲየላሁ ዐንሁ ትልቅ ጉዳይ ስለሆነ ዲን ላይ እስቲቃማ ቀጥ ማለት ለነቢዩ ሰለላሁ ዐለይሂ ወሰለም ሲጠይቃቸው በቃ በጣም ጠበቅ አድርጌ የሚይዘው ጉዳይ ከሱ ማልላቀቅ የሆነን ጉዳይ ምንድነው ንገረኝ ብሎ ሲጠይቃቸው ቃለ ቁል ረቢ አላህ ثم استقيم ثم استقيم قل ربي الله قل በል ረቢ አላህ ረቢ ጌታዬ አላህ አላህ ነው በል ثم استقيم ከዚያም ቀጥ በል። قلت يا رسول الله ما أخاف ما تخاف ما أخوف ما تخاف علي فأخذ بلسان نفسه ثم قال هذا። እሺ አንድ ሰው በዚህ ሁኔታ ላይ ሊሆን ይችላል። አላህን በብቸኝነት ይገዛል። አምላኬ አላህ ነው ብሏል። አላህ ያዘዘውን ይታዘዛል፣ የከለከለውን ይከለከላል። ግን ከዚህም ጋር ይፈራለታል። ለነቢዩ ሰለላሁ ዐለይሂ ወሰለም ሱፊያን እሺ እንደዚህ ብሆን እንኳ እኔ ላይ የምትፈራው ነገር እኔ ላይ አደጋ ላይ ይጥለዋል ብለህ የምትፈራው ጉዳይ ምንድነው ብሎ ጠየቃቸው። አንድ ጠቃሚ የሆነ ምክር ጠየቃቸው። ሌላ ደግሞ የሚጎዳው ነገር ዱንያ ላይ እስካለ ድረስ በጣም ሊጎዳበት የሚችል ነገር ምንድነው ሲጠይቃቸው ما أخوف ما تخاف علي በጣም እኔ ላይ የምትፈራው ነገር ምንድነው ብሎ ሲጠይቃቸው فأخذ بلسان نفسه ነቢዩ ሰለላሁ ዐለይሂ ወሰለም በራሳቸው ምላስ ያዙና ثم قال هذا ይህ ነው ምፈራልህ አሉ። ቅድም በመከርኩህ መሰረት በአላህ አምነህ በአላህ መንገድ ቀጥ ካልክ ምላስህን ያዝ፣ ምላስህን ቆጥብ። ምክንያቱም ይሄንን ስራህን ሁሉ የአላህ መላኢኮች ልኮልህ ስትሞት ራሱ አቀባበል ሊደረግልህ ምክንያት የሆነው ይህ ትልቁ ስራ ራሱ በምላስህ ምክንያት ሊበላሽብህ ይችላል። ስለዚህ በአንተ ላይ በጣም የምፈራው ነገር ቢኖር የምላስህ ጉዳይ ነውና ምላስህን ተጠንቀቂህ ነው የምፈራው አሉ። ሌላ ሐዲስ ላይ ትርሚዚ በዘገቡት ኢማሙ አልባኒ ሰሒህ ይለዋል። ሙዓዝ ብኑ ጀበል ምን አለ? كنت مع النبي صلى الله عليه وسلم في سفر፣ ጉዞ ላይ ነበርኩኝ ከነቢዩ ጋር አለ። فأصبحت يوما قريبا منه ونحن نسير፣ ከዕለታት አንድ ቀን እየሄድን እያለ ከሱ ቅርብ ሆንኩኛል። አይ ካጠገባቸው ይሄድ ጀመር። فقلت يا رسول الله أخبرني بعمل يدخلني الجنة ويباعدني من النار፣ የአላህ መልእክተኛ አልኳቸው አለ። መጠቀም ፈለገ፣ የሚጠቅመውን ነገር መጠየቅ ፈለገ። أخبرني ንገረኝ፣ بعمل በስራ يدخلني الجنة ጀነትን የሚያስገባኝ፣ ويباعدني من النار ከእሳትን የሚያርቀኝን ስራ ንገረኝ አልኳቸዋል። قال لقد سألت عن عظيم፣ ስለ ትልቅ ጉዳይ ጠይቀሃል አሉ። አንድን ሰው ጀነት የሚያስገባኝና ከእሳት የሚያርቀኝ ጉዳይ አጠር ባለ መልኩ ምንድነው ብሎ ሲጠይቅ ስለ ትልቅ ነገር ነው የጠየቀው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ለቀድ ሰአልተ ዐን ዐዚሚን፣ ስለ ትልቅ ጉዳይ ጠይቀሃል አሉት። ወኢነሁ ለየሲሩን ዐላ መን የሰረሁ አላሁ ተዓላ ዐለይህ፣ እሱ ግን ገር ነው አላህ በሱ ላይ ባገራለት ሰው ላይ። ፈዐደ ረሱሉላሂ ሰለላሁ ዐለይሂ ወሰለም አብዋበን ሚነል ኸይር፣ ነቢዩ ሰለላሁ ዐለይሂ ወሰለም የተለያዩ አይነት ኸይር ስራዎችን ዘረዘሩለት ለሙዓዝ። እንደዚህ አድርግ፣ ይህንን አድርግ፣ ይህንን አድርግ አሉትና መጨረሻ ላይ መደምደሚያ ምን አሉት? ቃለ ባዕደሃ ላ አኽቢሩከ ቢሚላኪ ዛሊከ ኩሊህ፣ የዚህን ነገር ሁሉ የሚተካልህና ይህን ነገር ሁሉ የሚቆጣጠርልህን ነገር የነገርኩህን የኸይር አይነት ሁሉ የሚተካልህና የሚቆጣጠርልህን ነገር ልንገርህ ወይ አሉት። ፈቁልቱ ለሁ በላ ያ ረሱለላህ፣ አዎ የአላህ መልእክተኛ አልኳቸው አለ። ቃለ ኩፍ ዐለይከ ሃዛ ወአሻረ ኢላ ሊሳኒህ፣ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ምላሳቸው እያመላከቱ ይሄንን ጠብቅ አሉት። አይ ይሄን የዘረዘርኩልህን ስራ ሁሉ የሚያጠቃልልልህ የእሱን ምትክ የሚሆንልህ ወይንም ደግሞ ያንን ስራ ሁሉ እንኳን ባትሰራ ምላስህን ቆጥበህ የምታገኘውን አጅር ወይ የሆነ ነገር ቆጥበህ የምታገኘውን አጅር ልንገርህ አሉትና ምላስህን ቆጥብ አሉት። ፈቁልቱ ያ ነቢይ አላህ ወኢና ለሙአኸዙነ ቢማ ነተከለሙ ቢህ፣ የአላህ ነቢይ አልኳቸዋል፣ እኛ እንያዛለን ወይ በምንናገረው ነገር ላይ አልኳቸዋል። ቃለ ተኪለትከ ኡሙክ፣ እናትህ ትጣህ አሉት። ወሀል የኩቡ الناس في النار على وجوههم أو قال على مناخرهم وهل يكب الناس ሰዎች የሚጥል ነገር አለ ወይ አሉት። في النار በእሳት ላይ የሚጥል ነገር አለ ወይ? على وجوههم በፊቶቻቸው፣ أو قال على مناخرهم ወይንም በአፍንጫዎቻቸው፣ إلا حصائد ألسنتهم ምላሶቻቸው ያጨዱት ቢሆን እንጂ ሰዎች እሳት ውስጥ የሚደፋቸው በፊታቸው ወይ በአፍንጫቸው የሚደፋቸው ነገር ቢኖር እኮ ምላሳቸው ያጨዱት ነገር ነው። እንዴት ነው ይሄንን የምትጠይቀው? እንዴት አትያዝም በተናገርከው ነገር ላይ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ወዛደ الطبراني ኢማሙ الطبراني ደግሞ ጨምረዋል በዚህ ሪዋያ ላይ ኢነከ ለን ተዛለ ሳሊመን ማ ሰከተ፣ ኢነከ አንተ ለን ተዛለ አትወገድም ሳሊመን ሰላም የሆንክ አማን ላይ ያለ ሆነ ማ ሰከተ ዝም እስካልክ ድረስ፣ ፈኢዛ ተከለምተ ከተናገርክ ኩቲበ ዐለይክ በአንተ ላይ ይጻፋል፣ አው ለክ ወይንም ላንተ ይጻፍልሃል ማለት ነው። በባዶ መሄድ ነገር የለም። ትናገራለህ ወይ ላንተ ነው ወይ ባንተ ላይ ነው ያ ንግግርህ ማለት ነው። ላንተ ነው ኸይር ከሆነ ትጠቀምበታለህ፣ ባንተ ላይ ነው ሸር ከሆነ ማለት ሸክም ነው፣ ወንጀል ነው፣ ዙልም ነው፣ ትሸከመዋለህ የውመል ቂያማ። አላህ በእርግጥም ብለዋል ወቀድ ኻበ መን ሐመለ ዙልማ፣ በዛ ቀን የከሰረ ይሆናል ወንጀልን የተሸከመ ማለት ነው። وفي صحيح البخاري صحيح البخاري ላይ من حديث سهل بن سعد رضي الله عنه قال قال رسول الله صلى الله عليه وسلم يا الله መልእክተኛ አሉ من يضمن لي ما بين لحييه وما بين رجليه يضمن له الجنة ለእኔ ቃል ሚገባልኛል ما بين لحييه በሁለት አጥንቶቹ መካከል ያለው አይ ጥርስ የሚበቅልባቸው አጥንቶች የላይኛውና የታችኛው አጥንት በእነሱ መካከል ያለው ምላሱን ማለት ነው። ወማ በይነ ሪጅለይሂ በሁለት እግሮቹ መካከል ያለውን ቃል የገባልኝ አድመን ለሁ الጀነة እኔ ለሱ ጀነትን ቃል እገባለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም።
እንዴት ምላሱን ቃል ይገባል በምላሱ ላይ ለነቢዩ ሰለላሁ ዐለይሂ ወሰለም? በምላሱ አድርግ ዋጅብ ነው የተባለውን ነገር ያደርጋል። ዝም በል በተባለው ቦታ ዝም ይላል። ኸይር እንጂ አይናገርም። ነቢ ስ ሰለም እንዳሉት መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት፣ በአላህና በመጨረሻው ቀን ያመነ ፈልየቁል ይበል ኸይረን አው ሊየስሙት። በዚህ ቃል ገባልኝ ኸይር እየተናገረ ኸይር ካልሆነ ደግሞ ዝም በማለት በምላሱ ላይ በምላሱ ቃል የገባልኝ ምላሱን የቆጠበ ማለት ነው። እንደዚሁ ደግሞ ፈርጁንም ብልቱንም የጠበቀ አላህ ሐላል ባደረገለት ነገር ተጠቅሞ ከሐራሙን ልቆ ማለት ነው። አድመን ለሁ ልጀና እኔ ጀነትን ቃል እገባለታለሁ፣ ጀነትን ቃል እገባለታለሁ፣ ዋስ ሆነዋለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እነዚህ ሁለት ነገሮችን ብቻ ከተቆጣጠርክ ከራስህን በራስህ ሰውነት ያሉ ነገሮች ናቸው። ሰው የሚያስፈልግህ ሰው የምትሰበስብበት ጉዳይ ብዙ የሚያደክምህ ብዙ ውጣ ውረዱ ያለው ነገር አይደለም። በራስህ የምትቆጣጠረው በራስህ ፍላጎት የምታደርጋቸው ነገሮች ናቸው። ምላስህና ብልትህ ለአላህ ብለህ ትጠብቃለህ። ነቢዩ ደግሞ ሰለላሁ ዐለይሂ ወሰለም ቃል ገብተውልሃል ጀነትን ማለት ነው። وفي الصحيحين من حديث أبي هريرة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول بخاريና ሙስሊም ላይ አቡ ሁረይራ رضي الله عنه የአላህ መልእክተኛ ሲሉ ሰማሁኝ ይላል። إن العبد ليتكلم بالكلمة ما يتبين فيها يزل بها في النار أبعد مما بين المشرق والمغرب። إن العبد ባሪያ አሉ ليتكلم ይናገራል بالكلمة በንግግር በአንዲት ንግግር ይናገራል። ከዛች ንግግር ሰዎች የሚገነዘቡት ነገር አለ። ወይ ኸይር የያዘች ቃል ነች፣ ወይ ደግሞ ሸር የያዘች ቃል ነች። ما يتبين فيها ግልጽ አይሆንም በሷ ላይ አይ አያስተውልም። ዝም ብሎ ይመጣለታል፣ ይወረውራል። يزل بها في النار يزل አሉ ይወድቃል፣ ይወርዳል አሉ بها በሷ في النار እሳት ውስጥ ይወርዳል። أبعد مما بين المشرق والمغرب በምስራቅና በምዕራብ መካከል ካለው ርቀት የባሰ ማለት ነው። ያችን ቁልቁለት ይወርዳታል ወደ ጀሀነም በአንዲት ንግግር የመጣ። ምክንያቱ ምንድነው? ما يتبين فيها አያስተውል አያስብም፣ ይመጣለታል፣ ዝም ብሎ ይናገራል። وفي صحيح البخاري صحيح البخاري ላይ አቡ ሁረይራ رضي الله عنه ምን አለ? ነቢዩ صلى الله عليه وسلم አሉ إن العبد ليتكلم بالكلمة من رضوان الله። إن العبد ባሪያ ይናገራል፣ ليتكلم ይናገራል بالكلمة በንግግር من رضوان الله ከአላህ ውዴታ ማለት አይ አላህ የሚወደውን ንግግር አንዲት ቃል ይናገራል። لا يلقي لها بالا ቦታ አይሰጣትም። አይ አላህ ይህን ያክል ደረጃ ይሰጠኛል፣ በዚች ንግግሬ ይህን ያክል አገኛለሁ ብሎ አይገምትም። ብቻ ግን ኸይር ነች፣ ኸይር እንደሆነች ያውቃል፣ ይናገራታል። يرفع الله بها አላህ ከፍ ያደርገዋል በሷ ደረጃት፣ ጀነት ውስጥ ደረጃዎችን ከፍ ያደርገዋል። وإن العبد ليتكلم بالكلمة من سخط الله وإن العبد በአንድ ባሪያ ليتكلم ይናገራል بالكلمة በንግግር من سخط الله አላህን ከሚያስቆጡ ንግግሮች ማለት ነው። لا يلقي لها بالا ቦታ አይሰጣት። ያውቃል ሐራም እንደሆነች ያውቃል እንደማይቻል፣ ግን ቀላል ነው። ሰዎች ስንት ነገር ይናገራሉ። አላህ በዚህ ሊጠይቀኝ ነው። ደግሞ የኔ ንግግሮች እኮ እስካሁን ድረስ ከተብያዝ ተይዞብኝ ቢሆንም አልቆልኝ ነበር እኮ፣ አላህ አቃጥሎኝ ነበር እኮ ዱንያ ላይ። እስካሁን ከተናገርኳቸው ይሄ ይበልጣል፣ ልናገር ችግር የለውም። ቀለል አድርጎ ያየዋል፣ ቦታ አይሰጣት። ወይ ደግሞ ኸይርም ይሁን ሸር አያውቅም፣ ዝም ብሎ ይመጣለታል፣ ይወረውራል። لا يلقي لها بالا ቦታ አይሰጣትም። يهوي بها ይወርዳል በሷ ወደ ጀሃነም፣ في جهنم ጀሃነም ውስጥ በሷ ምክንያት ይወርዳል አሉ ነቢዩ صلى الله عليه وسلم። لا يلقي لها بالا የሚለውን ኢብኑ ሐጀር ሲያብራራው ምን አለ? أي لا يتأملها بخاطره በነፍሱ አያስተውላትም። እቺ ንግግር ምንድነች? እቺ ንግግር አላህ ታስደስታለች ወይም ደግሞ አላህ ታስቆጣለች ብሎ አያስባትም፣ አያስተነትንም። ولا يتفكر في عاقبتها በመጨረሻውም ደግሞ እንደዚህ ተፈኩር አያደርግም፣ አያስብም፣ አያስተነትንም። አላህ ይይዘኛል አይልም፣ ቀላል ነው ይላል። አላህ እኮ እኛ ትናንሽ ናቸው ብለን የምናያቸው ወንጀሎች አላህ ዘንድ ትላልቅ እንደሆኑ ሲናገር ምን አለ? ወተሕሰቡነሁ ሀይና ወሁወ ዐንደ አላሂ ዐዚም። ወተሕሰቡነሁ ትገምቱታላችሁ፣ هينا ትንሽ አድርጋችሁ ቀላል ነገር አድርጋችሁ ታዩታላችሁ አለ አላህ። وهو عند الله عظيم እሱ ግን አላህ ዘንድ ትልቅ ነገር ነው፣ ትልቅ ዘንድ ነው። ዛሬ ሙስሊሞች አጅነቢ የሆነችን ሴት አቅፎ ሲስም ሲጨብጥ ቀላል ነገር ነው፣ ቀላል ነገር ነው። ምንም አይመስለው፣ ምንም በል ሐራም መሆኑን ይቅርና እንደውም ተወዳጅ እንደሆነ ተወዳጅ ነገር እንደሆነ እንደዛ ነው የሚይዘው። ግን ያውቃል። ገጠር ያሉት ራሱ ስለ እስልምና በስም ብቻ የሚያውቁት ገና ስለ እስልምና ያልተማሩ ሙስሊሞች ራሱ ሰላት ራሱ እንዴት መስገድ የማያውቁት ራሱ አጅነቢ የሚባለው ነገር እኮ ቃሉን ያውቁታል። አጅነቢ ይላሉ እኮ እነሱ ራሱ ቃሉን ባያስተካክሉትም ሐጅነቢ ይላሉ። የሚባለው ግን አጅነቢ ነው። ያውቃል ከሴት ጋር መደበላለቅ፣ ሴትን መጨበጥ ይሄን ሁሉ እንደማይቻል ግን ምንም አይመስለው። እስኪ ዛሬ ከሙስሊሞች ከ100%ቶች ስንቶች ናቸው? ከመቶ ስንቶቹ ናቸው ከሴቶቹ ከወንድ ጋር ማይደበላለቁ፣ ከወንድ ጋር ቁጭ ብላ ማትበላ፣ ወንዶችን ማትጨብጥ ሴት ስንቶች ናቸው ከሙስሊሞች? ከወንዶችስ ምን ያክል ናቸው? ይህ ምንድነው? ወየሕሰቡነሁ ሀይነን ትንሽ ጉዳይ ቀላል ነገር አድርገው ያስቡታል። ወሁወ ዐንደ አላህ ዐዚም እሱ አላህ ዘንድ ትልቅ ጉዳይ ነው፣ ትልቅ ነገር ነው። ሰውየው ራሱ አላህ የከለከለውን ነገር ትንሽ አድርጎ መቁጠሩ ራሱ ይህ ትልቅ ወንጀል ነው። አላህ እንደከለከለው እያወቀ እንዴት ቀላል ነው ይላል። አላህን እያቀለለ ነው ማለት ነው እንጂ ምን ይላሉ ዑለሞች? ወደ ወንጀሉ ትንሽነት ሳይሆን ማየት ያለብህ የምታምፀው ማን ነው፣ ከዚህ ወንጀል የከለከለህ ማን ነው የሚለውን ነገር አስተውል ይለዋል። የአላህ ትልቅነትን የአላህ ቅጣትን ታስተውልና ታስታውሳለህ፣ ከዛ ነገር ትርቃለህ ማለት ነው። ቀላል ነው፣ ችግር የለውም። ዛሬ ሙስሊሞች ሁሉ ያደርጉታል። እኛ ሰፈር እኔ ብቻ ላደርግ ነው፣ ከቤተሰቦቼ እኔ ብቻ የምትል ከሆነ ይህ ራሱ አንድ ወንጀል ነው ማለት ነው። ምክንያቱም አላህ የከለከለውን ነገር አቅልለህ ማየትህ ማለት ነው። ያለፉ ሐዲሶች የሚያስገነዝቡን ምንድነው? ንግግራችን ከመውጣቷ ከምላሳችን ከመውጣቷ በፊት ማሰብ እንዳለብን። ምንድነው የምናገረው? ይሄንን ቀልድ ብቀልደው ብናገር ወይ ባፌዝ አላህ ኸይር ይጽፍልኛል፣ ሸር ይጽፍልኛል፣ ወንድሜ ያስቆጣዋል፣ ያስደስተዋል የሚለውን ነገር መዝነህ ነው መናገር ያለብህ። ንግግሩ የበዛ የሱ መውደቅ የበዛ ይሆናል ይላሉ ዑለሞች። ዝም ብሎ የሚናገር ራሱን እያብራራ እኮ ነው ምን አይነት ሰው እንደሆነ፣ ምን አይነት አእምሮ እንዳለው፣ ሞኝ ነው ወይንስ አዝኪያ ከተባሉ ሰዎች ነው፣ በሳል ሰው ነው ወይ ገና ጥሬ ነው። ገና በንግግሩ እኮ ነው የሚታወቀው። አንተ ትናገራለህ፣ ሰዎች ግን ንግግርህን ይከታተሉሃል። ግን ዝም ብትል ዛሬ እስኪ ዝምተኛ ሲታይ ምን ያክል ያስደስታል። ዝምተኛ ይቀመጣል፣ ከሰዎች ጋር 2 ሰዓት 3 ሰዓት ያሳልፋል። ቢቀልዱ እንኳን ቢያስቁት እንኳን ፈገግ ከማለት ውጪ የሚናገረው ንግግር የለም። አይደለም እነሱ ይቅርና መላእክቶች ራሱ አንድ ንግግር ሳይጽፉበት ከዛ መጅሊስ ይነሳል ማለት ነው። እንደዚህ አይነት ሰው ምን አይነት ያማረ ሆነ። ይህ የነብዩ ሰለላሁ ዐለይሂ ወሰለም ባህሪ ነው። በዝምታ ማዘውተር ወይንም ለረጅም ጊዜ ዝም ማለት ማለት ነው። ፈፊ ሱነን ትርሚዚ ላይ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن الرجل لا يتكلم بالكلمة من رضوان الله تعالى ወንድ ልጅ ይናገራል፣ አንድ ሰው ይናገራል ቢልከሊማ በንግግር من رضوان الله تعالى አላህን ከሚያስወድዱ ንግግሮች ማለት ነው። አላህ ዘንድ ተወዳጅ ከሚያደርጉት ንግግሮች፣ ወደ አላህ ከሚያቃርቡት ንግግሮች ይናገራል አንዲችን ቃል። ما كان يظن أن تبلغ ما بلغت እቺ ንግግር እቺን ቦታ ታደርሰኛለች፣ እቺን ቦታ ትደርሳለች ብሎ አይገምትም ነበር። يكتب الله له بها رضوانه إلى يوم يلقاه አላህ ይጽፍለታል በዚች ንግግር ሰበብ ምክንያት رضوانه ውዴታውን ይጽፍለታል إلى يوم يلقاه እስከሚገናኘው ድረስ ባሪያዬን ወድጄዋለሁ ብሎ አላህ ይጽፍልሃል። አላህ ወደደህ ማለት ደግሞ አንተ ከችግሮች ሁሉ የጠራ ሆነሃል ማለት ነው። አኼራ ላይ ከሚያስፈራሩ ነገሮች ሁሉ የጠራ ሆነሃል፣ የራቅ ሆነሃል። ምክንያቱም አላህ የሚወደውን እኮ እሳት ውስጥ አይጥልም። وإن الرجل ليتكلم بالكلمة من سخط الله ሰው ይናገራል አንድ ሰው بالكلمة በአንዲት ንግግር من سخط الله አላህን ከሚያስቆጡ ንግግሮች በውሸት ይመሰክራል ለእናቱ፣ በውሸት ይመሰክራል ለአባቱ፣ በውሸት ይመሰክራል ለእህቱ ላጎቱ፣ ይዋሻል በሰዎች ላይ ንብረትን ለማግኘት ስስታም ስለሆነ ለራሱ መስክሮ ምሎ በውሸት አስመስክሮ ይወስዳል። ብቻ አላህን የሚያስቆጡ የሆኑ ቃላቶች ይናገራል። ችግር ነው ከዛ ችግር የለውም ከዛ በኋላ ተውበት አድርጋለሁ ይላል። የዩሱፍ ወንድሞች እንዳሉ ለዩሱፍ እንግደለው ካሉ በኋላ ወይም ደግሞ ራቅ ያለ ቦታ አባቱን ማያገኝበት ቦታ ወስደን እንጣለው ካሉ በኋላ ምን አሉ? ወነኩኑ ሚን ባዕዲሂ ቀውመን ሳሊሒን፣ ከዚህ በኋላ የአላህ መልካም ባሮች እንሆናለን። ዩሱፍን እናጥፋውና ከዛም በኋላ ተውበት አድርገን ለአላህ መልካም ባሮች እንሆናለን አሉ። ይህ አንድን ሰው ወንጀል ከመስራቱ በፊት ወንጀል መሆኑን ያውቃል። ልስራውና ተውበት አድርጋለሁ፣ ልስራውና ለይል ቆሜ እሰግዳለሁ እንደሚለው አይነት ማለት ነው። ما كان يظن أن تبلغ ما بلغت ይናገራል፣ በመጥፎ ንግግር ይናገራል፣ አላህን በሚያስቆጣ ቃል አይገምትም። ያቺን ደረጃ ጀሀነም ውስጥ እዛ ቦታ ታደርሰኛለች፣ እዛ ቦታ በአፍንጫዬ ወይ በፊቴ እደፋባታለሁ ብሎ ቦታ አይሰጣትም፣ አያስባት። የክቱቡ ላሁ ለሁ ቢሃ በአንዲት ንግግር አላህ ይጽፍለታል በሷ ሰኸጠሁ ቁጣውን ኢላ የውም የልቃሁ እስከሚገናኘው ድረስ ማለት ነው። ተቆጥቼበታለሁ ብሎ አላህ ይጽፍልሃል፣ ይደመድምልሃል ማለት ነው። አላህ ደግሞ በዚህ ጻፈልህ ማለት ያንተ ጉዳይ አበቃ አለቀልህ ማለት ነው። እንደዚሁ በሌላ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ትርሚዚ ዘግበውታል፣ ኢማሙ አልአልባኒ ሰሒህ ይለዋል። አቡ ሁረይራ ረዲየላሁ ዐንሁ ምን አለ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አለዋል፣ ኢነ الرجل ليتكلم بالكلمة إن الرجل ይናገራል ወንድ ልጅ ሴትም ትገባለች እዚህ ውስጥ ቢልከሊመቲን በንግግር ቢልከሊመቲ በንግግር ላ የራ ቢሃ ባእሰን በሷ ችግር አያይ ችግር አለባት ብሎ አይገምትም። የህዊ ቢሃ በሷ ይወድቃል ወራጅ ሆኖ ወደ ጀሃነም ማለት ነው። 70 ኸሪፈን ፊ ናር 70 ዓመት በእሳት ማለት ነው። ምክንያቱም የእሳት ትልቀት የጀሃነም ትልቀት ጉዞው 70 ዓመት ነው የሚፈጀው። ያንን ሁሉ እየተቃጠለ ለ70 ይወረወራል እስከ መጨረሻዋ ቁልቁለቷ እስከሚደርስ ድረስ ማለት ነው። በምን ምክንያት? በምላሱ ምክንያት። አላህ በሰጠው ኒዕማ በምላሱ በመልካም ነገር ላይ አውለው አላህ ፈዝኩሩኒ አዝኩርኩም እያለ አስታውሱኝ አስታውሳችኋለሁ እያለ በዚህ በምላሳችሁ አስታውሱኝ ደረጃ አላችሁ እንደዚህ አላችሁ እንደዚህ አላችሁ እያለ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ሱብሃንአላህ ያለ ጀነት ውስጥ ዛፍ ይተከልለታል። ንብረት አለው ገና ዱንያ ላይ ሆኖ ጀነት ውስጥ ንብረት እያፈራ ነው እዛ። ይሄንን ሁሉ በኸይር ተጠቀመው ይህ ኒዕማ ነው ሲባል እምቢ ብሎ ምላሱ ሰው ያማበታል፣ በውሸት ይመሰክርበታል፣ ይዘፍንበታል፣ ሽርክ ይናገርበታል። ይህ መጨረሻው ይህ ይሆናል ማለት ነው። የህዊ ቢሃ 70 ኸሪፈን ፊ ናር ለ70 ዓመት ይወድቅባታል ወደ እሳት ማለት ነው። الرجل منا قد يشار له بالدين ምን ይላል አንድ ሰው ከኛ ሰዎች ወደሱ ሊያመላክቱ ይችላሉ ጣታቸውን እየሰነዘሩ ቢዲን የዲን ሰው ነው እያሉ የአላህ ሰው ነው እያሉ እንደሚሉት የዋህ ነው፣ ይህ እኮ የሚያውቀው ነገር የለም፣ ከመስጂድ ወደ ቤት ከሰላት ውጪ እየሰገደ ከማልቀስና ከመቅራት ውጪ የሚያውቀው ነገር የለም እያሉ ወዙህድ ወልዒባዳ ዱንያ ላይ ዱንያን የጣለና አኺራ ላይ ኢቅባል ያደረገ እንደዚሁ ደግሞ ዒባዳን የሚያበዛ እንደሆነ ሰዎች ያመላክታል ወደሱ። ምክንያቱም ሰዎች እያዩት በዚህ ስራ ላይ ማለት ነው። ወሆ የተከለሙ ቢልከሊማ እሱ ይናገራል በንግግር ላ ዩልቂ ለሃ ባለን ቦታ የማይሰጣትን ንግግር ወላ የራ ቢሃ ባእሰን በእሷ ችግር ያጋጥመኛል ችግር ነች ብሎ ማያያትን ንግግር ተህዊ ብሂ ፊ ናሪ 70 ሰነ 70 ዓመት እሳት ውስጥ ትጥለዋለች ማለት ነው። ለ70 ዓመት ወደ እሳት እንዲወድቅ ታደርገዋለች እቺ ንግግር። ነቢዩ ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይ ራሱ ይሄን በአሁን ሰዓት በተለይ በአሁን ሰዓት ሰዎች እንደ ቀልድ አድርገው ቀላል ጉዳይ እንደ ሐላል አድርገው የያዙትን ጉዳይ ሲገልጹ ምን አሉ? ወይሉን አሉ። ወይል ጥፋትና ቅጣት አለው አሉ። ወይንም ዑለሞች ወይል ሲባል ጀሀነም ውስጥ እሳት ውስጥ እየነደዱ ካሉ ሰዎች የሚፈሰውን ፈሳሽ ያንን ፈሳሽ ቢፈስበት የሆነ ሸለቆ ነው አሉ። ይሄንን አለው አሉ።
ወይንም ጥፋትና ቅጣት አለው ለማን? ሊለዚ ለዛ ሰው ዩሐዲሱ ቢልሐዲስ ይናገራል በወሬ ሊዩድሒከ ቢህ ልቀውም ሰዎችን ሊያስቅ ማለት ነው። ፈየክዚቡ ይዋሻል። ሰዎችን እንዲስቁለት ቀልድ ያመጣና ግን ውሸት ነው፣ ከመሰረት የለውም። ወይ ትክክለኛ ወሬ የተከሰተ ነገር ሊሆን ይችላል። አያስቅም። ቀጥታ ቢያወራው እንዳየው እንደሰማው ቢያወራው አያስቅም። እንዲስቁለት የተወሰነ ይጨምርበታል። ምን አሉ ለዚህ ሰው? ወይሉ ለሁ ወይሉ ለህ፣ እንደገና ደግሞ ወይል አለው ለሱ ወይል አለው ለሱ አሉ። ይህ አሁን በንግግሩ የተጎዳ ሰው የለም። እከሌ በድሎ በከሌ ላይ መስክሎ እከሌን አሳስሮ እከሌን አምቶ እከሌን ከከሌ አጣልቶ አይደለም። ቀልድ ነው። ሰዎችን ላዝናና ሰዎችን ይሳቁልኝ ብሎ ማለት ነው። ዛሬ ሰዎችን በውሸት እንዳሳቃቸው ሁሉ የውመል ቂያማ ደግሞ የሚያለቅስበትና የሚቆጭበት ንግግር ትሆነዋለች። እንደዚሁ ደግሞ ትርሚዚ በዘገቡት ሐዲስ ኢማሙ አልአልባኒ አሁንም ሰሒህ ይለዋል። عن عقبة بن عامر رضي الله عنه قال قلت يا رسول الله يا الله መልእክተኛ አልኳቸው፣ መን ነጃ መዳን ምንችለው በምንድን ነው? ነጃህ ምን ወጣው ነጃህ ምናገኘው ነጃህ ምናገኘው ፈላህ ምናገኘው በምንድን ነው? ወንጀሎች እኮ በዙ። ከእሳት ምንድነው ከእሳት የምንጠበቀው በምንድን ነው ብሎ ሲጠይቃቸው ቃለ አምሊክ ዐለይከ ሊሳን ምላስህን ተቆጣጠር ባንተ ላይ አሉት። ወልየሰዕከ በይቱክ ቤትህን ይስፋህ፣ ወብኪ ዐላ ኸጢአቲክ በወንጀልህ ላይ አልቅስ፣ በሰራህ ወንጀል አልቅስ፣ አላህን ተውበትን እንዲምርልህ ጠይቀው። ሌላ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም መን ሰመተ ነጃ ዝም ያለ ጸጥታን ያዘወተረ ነጃ ወጥተዋል ይላሉ። ነጃ ወጥተዋል። ይህንን የሚያመላክተው ነጃህ መውጣት ምንችለው ፈላህ ማግኘት ምንችለው በዝምታ እንደሆነ። ምክንያቱም አንድ ሰው እኮ ዝም በማለቱ የሚቆጭ ሰው የለም። ዝም በማለቱ ምክንያቱም ዝም ያለው ከሐቅ ከሆነ በስተቀር ሐቅን ከመናገር አላህ ዋጅብ ያደረገበትን ነገር ከመግለጽ ከሆነ ዝም ያለው ይቆጫል። ከዛ ውጪ አላወራሁኝም፣ አልቀለድኩኝም፣ ሰዎችን አላሳቅኩኝም በማለት ማንም የሚጸጸት የለም። ግን በንግግሩ የሚጸጸት ብዙ ነው። ምን ይላሉ? ዝም ማለት ለአንተ ክብር እንጂ እኮ የሚጨምርልህ ነገር የለም። ንግግር ደግሞ ወሬን ማብዛትህ አንተን ክብርህን ይቀንስብሃል። ቀላል ሰው ሰዎች ማያከብሩት ሰው ትሆናለህ እንጂ ከንግግር የምታገኘው ክብር የለም። ዝም በማለትህ ደግሞ ውበት ራሱ ትጨምራለህ። ነቢዩ ሰለላሁ ዐለይሂ ወሰለም ካነ ጠዊል ሰምት በጣም ረዥም ጊዜ ጸጥ የሚሉ ብዙ የማያወሩ ንግግር የማያበዙ ነበሩ። ሙስነድ አሕመድ ላይ ኢማሙ አልአልባኒ ሰሒህ ይለዋል። من حديث جابر بن عبد الله رضي من حديث جابر بن سمرة رضي الله عنه جابر بن سمرة رضي الله عنه من قال كان رسول الله يا الله መልእክተኛ ነበሩ طويل الصمت በጸጥታ ላይ ዝም ብለው የሚያስረዝሙ በጣም ለረዥም ጊዜ ዝም የሚሉ ቀሊል الضحك መሳቅን ደግሞ በትንሹ እንጂ የማይስቁ ማለት ነው። በል እንደውም የነቢዩ ሰለላሁ ዐለይሂ ወሰለም ባህሪያቸውን የሚገልጹ ሐዲሶች ራሱ ነቢዩ ሰለላሁ ዐለይሂ ወሰለም ፈገግ ይሉ እንደነበር ማለት ነው። ፈገግ ነበር እንጂ የሚሉት እየሳቁ ሰዎችን የሚያስቁ ብዙ የሚቀልዱ ብዙ ወሬ የሚያበዙ አልነበሩም። በአጠቃላይ ካሳለፍናቸው የአላህ ንግግሮችና የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች የምንረዳው ምንድነው? ዝምተኛ መሆን እንዳለብን። አንድ ሰው ዝምተኛ የመሆን ባህሪ እንዲኖረው ግዴታ እናቱ በዛ ሁኔታ ላይ ልትወልደው ይህ አይደለም። እናትህ የዝምተኛነት ባህሪ ያለህ ሰው ሆነህ ባትወልድህ ራሱ አንተ ራስህ ምላስህን ተቆጣጥረህ ራስህን አላምደህ የምታመጣው የሆነ ጸባይ ነው ይህ ማለት ነው። ትታገላለህ። ይህንን ከሰማህ ጀምሮ ብዙ ንግግር ላለማብዛት፣ ብዙ ቀልድ ላለማብዛት፣ በሚጠቅምህ ንግግር እንጂ ላለመናገር፣ ከቻልክ ዚክር ማለት ካልቻልክ ደግሞ ዝም ማለት ታስለምዳለህ። ምናልባት ነፍስህ ለአንድ ወር፣ ለሁለት ወር፣ ለ15 ቀን ከዛም በታች ከዛም በላይ ብታታገልህ ነው። ከዛ በኋላ እንደውም ዝምተኛ ሰው በዝምተኛነት የታወቅ ሰው ትሆናለህ። سبحانك وبحمدك لا إله إلا أنت أستغفرك وأتوب إليك.